الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
እንደው አንድ ሰው ከአረቦች ሰምተሃል እንደ የራሱን ጎሳ ዘምቶ የጨረሰ ሰውን ሰምተህ ታውቃለህ አላቸው። እኛን እናንተ ትተን የምንሸሸው ነብያችንን፣ እኛንም ሙሐመድን አጋልጠን የምንሸሸው፣ እኛንን ነብያችንን አጋልጠን የምንሄደው። ዛሬ ላይ ሶላተል ጀማዓ መሄድ፣ ኪታብ ይዘህ መጓዝ፣ በተለያየ ቦታ እየተንቀሳቀስክ ዳዕዋ ማድረግ ለአንተ በደረጃ የተቀመጠልህ ጂሃድ ይሄ ነው። በአሁን ሰዓት ፊት ለፊት ያለው ጂሃድ ይሄ ነው።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: وإن يريدوا أن يخدعوك فإن حسبك الله هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم. الله سبحانه وتعالى በተከበረ በሆነው ቁርአኑ ይነግረናል። የወንድማማችነትን፣ የአብሮነትን፣ የመተባበርን፣ የመረዳዳትን፣ የመተጋገዝን በዳዕዋ ላይ ጌታችን አላሁ ስብሓነሁ ወተዓላ ምን ያክል ደረጃ እንዳለው ለመላእክተኛው ለነቢዩ ዓለይሂ ሰላቱ ወሰላም ይነግራቸዋል። ወኢን ዩሪዱ አን የኽደዑከ ፈኢነ ሐስበከ አላህ፣ ሊያታልሉህ ሊሸውዱህ ቢፈልጉ፣ አንተን ሊክዱህ ቢፈልጉ አላሁ ስብሓነሁ ወተዓላ እሱ በቂህ ነው ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ፈኢነ ሐስበከ አላህ፣ አላህ በቂህ ነው፣ አላህ በቂህ ነው፣ አላህ ያግዝሃል፣ አላህ ይረዳሃል፣ አብሽር፣ ምንም አይደርስብህም እያላቸው ነው ነቢዩን ዓለይሂ ሰላቱ ወሰላም። ሁወ አለዚ አየደከ ቢነስሪሂ ወቢልሙእሚኒን፣ እሱ አላሁ ስብሓነሁ ወተዓላ እሱ ነው ያገዘህ፣ እሱ ነው የረዳህ፣ በእርዳታው በእገዛው እሱ ነው የጠገነህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። እንዲሁም ወቢልሙእሚኒን በአማንያንም የጠገነህ እሱ ነው። አማንያን የረሱል ዓለይሂ ሰላቱ ወሰላም ሰሐቢዮች ከነቢያቸው ዓለይሂ ሰላቱ ወሰላም ጎን በመቆም ታግለዋል፣ ተዋድቀዋል፣ ለፍተዋል፣ ብዙ አስተዋጽኦ አድርገዋል ለኢስላም። የነቢ ዓለይሂ ሰላቱ ወሰላም ባልደረቦች ማለት ነው። አላሁ ስብሓነሁ ወተዓላ እሱ በእገዛው ጠገነ፣ ረዳ፣ እንዲሁም በአማንያን አለ ጌታችን አላሁ ስብሓነሁ ወተዓላ። አንድ አማኝ አንድ ወንድም ለኛ ጡንቻ ነው፣ ለኛ አቅም ነው። አብሮነት ማለት ውበት ነው፣ ጌጥ ነው። ለኛ ለአብሮነታችን ለፍቅራችን ትልቁ ማገር ወንድም ነው።
ወንድም ማለት ቀላል አይደለም። ሙስሊም ወንድሞቻችን ለኛ ቀላል አይደሉም። ከጎናችን ቆመው ችግራችንን ተካፍለው ለዳዕዋችን ጡንቻ ሆነው አጋዥ ሆነው ወገን ሆነው ደምስር ሆነው ጅማት ሆነው የሚያገለግሉ ናቸው። أيها المسلمون عباد الله انتبهوا لهذه الآية، انتبهوا لهذه الآية። በደንብ ንቁ፣ ተመልከቷት፣ ትኩረት ስጧት። هو الذي أيدك بنصره وبالمؤمنين እሱ አላሁ ስብሓንሁ ወተዓላ የጠገነህ የሆነ ጌታ ነው በእገዛው በእርዳታው እንዲሁም በአማንያን ይላል አላሁ ስብሓንሁ ወተዓላ። ነቢዩላህ ሙሳን ዓለይሂ ሰላም አላሁ ስብሓንሁ ወተዓላ ይላቸዋል። ምን ይላል ጌታችን አላህ ስብሓንሁ ወተዓላ? ቃለ ሰነሹዱ ዐዱደከ ቢአኺክ ወነጅዐሉ ለኩማ ሱልጣና። አላሁ ስብሓንሁ ወተዓላ ሰነሹዱ ዐዱደከ ቢአኺክ ጡንቻህን በወንድምህ እናጠነክርልሃለን አላቸው። በነቢዩላህ ሃሩን አማካኝነት ማለት ነው። ሙሳን ዓለይሂ ሰላም አብሽር ብቸኛ አይደለህም፣ በወንድምህ እንጠግንሃለን፣ ጡንቻህን እናጠነክረዋለን አላቸው። ነቢዩላህ ሙሳን ማለት ነው። ወንድም ጡንቻ ነው። ወንድም አቅም ነው። ወንድም ጉልበት ነው። ወንድም ረዳት ነው። የወንድምነትን ኒዕማ የወንድማማችነትን ጸጋ መረዳትና ማወቅ አለብን። ዒባደላህ በደንብ መረዳት አለብን። ዋጋ መስጠት አለብን። በዓቂዳ ላይ የተመሰረተ፣ በተውሂድ ላይ የተመሰረተ፣ በሱና ላይ የተመሰረተ አንድነትና ወንድማማችነት ትልቅ ጉልበት ነው። አላሁ ስብሓነሁ ወተዓላ በቁርአን እንዳስረዳን አቅም ነው፣ አቅም ነው። ከውበት ባሻገር አቅም ነው። በጣም ጉልበት ነው። በጣም ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ፊማ ረዋሁ አልኢማሙ አልቡኻሪዩ ረሒመሁላህ ፊ ሰሒህ ሚን ሐዲሲ አልሚስወር ብን መኽረማ የተናገሩት አለ። ነቢዩ ዓለይሂ ሰላቱ ወሰላም የሁደይቢያ ስምምነት ጊዜ ከሚስወር ከነዚህ የተያዘ ነው። ረሱሉ ዓለይሂ ሰላቱ ወሰላም ወደ መካ ሂደው ነበረ። ረሱል ዓለይሂ ሰላቱ ወሰላም ዑምራ ሊሰሩ ማለት ነው። ዑምራ ለመስራት እየተዘጋጁ ባለበት ሰዓት ሁደይቢያ አካባቢ ላይ ሰፈሩ። ረሱል ዓለይሂ ሰላቱ ወሰላም ለመሄድ እድሉን አላገኙም ነበረ። ለመሻገር ወደ ካዕባ ለመድረስና ዑምራቸውን ለመስራት እድሉን አላገኙም ነበር ነቢ ዓለይሂ ሰላቱ ወሰላም የተለያየ ውጣ ውረድ ስለነበረ ማለት ነው። እዚህ መካከል ሁደይቢያ ምንጭ አለች። እዛ አካባቢ ላይ ሆነው ከወዳ ማዶ ቁረይሾች ተሰልፈው ሽማግሌ መካከል ላይ አደራዳሪ ይመላለስ ነበረ። ወደ ነቢ ዓለይሂ ሰላቱ ወሰላም የተለያዩ ሽማግሌዎች እየመጡ ዓላማህ ምንድነው? ፍላጎትህ ምንድነው? ምን ለማድረግ ነው? ኧረ እንደዚህ ሁን በማለት የተለያየ የማግባቢያ ዘዴዎችን እየተጠቀሙ ነቢ ዓለይሂ ሰላቱ ወሰላምና ቁረይሾች መካከል የማደራደር ነገር እየተጠቀሙ ነበር። እና በዚህ መካከል ቡደይል ብን ወርጣ የሚባለው መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። የተለያየ መደራደሪያ ነጥብ ነገሩት፣ አስረዱት ረሱል ዓለይሂ ሰላቱ ወሰላም። ያንን ከነገሩት በኋላ ይህንን የሚቀበሉ ከሆነ እሰየው፣ ወኢላ ነገር ግን እምብየው ቢሉ ይህንን አንቀበልም ቢሉ ጸብን አማራጭ አድርገው ከያዙት አሉ መልእክተኛው ዓለይሂ ሰላቱ ወሰላም ወላሂ ወቢለዚ ወለዚ ነፍሲ ቢየዲህ ለኡቃቲለነሁም ሐታ ተንፈሪደ ሳሊፈቲ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ከተቀበሉ ጥሩ የስምምነት ስልት ነው ይቀበሉ። ወኢላ ግን ከዚህ በተረፈ ከእስልምና አስለቅቅሃለሁ ወይንም ደግሞ እምነትን አሳጣሃለሁ ከሆነ ነፍሴን በእጁ በያዛት ጌታ እምልልሃለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዋጋቸዋለሁ፣ እታገላቸዋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ተንፈሪደ ሳሊፈቲ አንገቴ ተበጥሶ እስከሚሄድ ድረስ እታገላለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። መጨረሻ ላይ ይህን ካሉ በኋላ ይችናል ረጅም ነው ታሪኩ፣ ሐዲሱ ረጅም ነው። እዛ ላይ እንዲህ ይላል፣ ዒባደላህ እንተቢሁ ወላህ ጆሮአችሁን ስጡኝማ። እንዲህ ይላል ማን ዑርወቱ ብን መስዑድ እስልምናን ከመቀበሉ በፊት በዛን ሰዓት የሁደይቢያ ስምምነት ጊዜ ተነሳ፣ ቁረይሾች ውስጥ ተነሳና ያቀረበው የነቢን ዓለይሂ ሰላቱ ወሰላም ኹጣ የመታረቂያ የስምምነት ፕላን በደንብ ተረድቶታል፣ ገብቶታል። እና እንዲህ አላቸው ለቁረይሾች ማለት ነው። ቃለ ያ ቀውም ህዝቦች ሆይ አለስቱም ቢልዋሊድ አላቸው። ለኔ እናንተ አባቶቼ ወላጆቼ አይደላችሁን አላቸው። ቃሉ በላ እንደታ አዎ አሉት። ቃለ አለስቱ ለኩም ቢልወለድ እኔ ለእናንተ እንደ ልጅ አይደለሁምን አላቸው። ቃሉ በላ እንደታ አሉት። አሁንም እቅራር አደረጉለት። ሚን በኒ ሰቂፍ ነው፣ የጧኢፍ ሰው ነው። በጣም በጣም በሳል፣ እጅግ ተናጋሪ፣ እጅግ አንደበተ ርቱዕ የሆነ ተናጋሪ ሰው ነው፣ በሳል ነው። እና ሲላቸው እንደታ አሉ፣ እቅራር አደረጉለት። ቃሉ አሁንም ቃለ አላቸው። ምን አላቸው? ሀል ተተሂሙኒ እንደው ለመሆኑ እኔን ትጠራጠሩኛላችሁ እንደ አላቸው። ቃሉ ላ ኧረ አንተን አንጠራጠርም እንደ ልጃችን ነው የምናይህ አሉና ነገሩት። እንደዛ ሲሉት እንዲህ አላቸው፣ ይህ ሰው ቀድ ዐረض ለኩም ኹጠተ ሩሽድን ፈቅበሉሃ፣ እንደዛ ከሆነ ይህ ሰው ትልቅ የሆነ የስምምነት ነጥብ አቅርቦላችኋል፣ ተቀበሉ አላቸው። ተቀበሉ፣ እኔ ልንገራችሁ እንደው ጥሩ የሆነ ነጥብ ነው ያቀረበው፣ ተቀበሉ አላቸው። ይሄንን ሲላቸው እነዚህ ሰዎች ምን አሉ? መጨረሻ ላይ ቀጠለና ይችን ንግግር ተናገራቸው። ምን አለ? ደዑኒ አቴህ፣ እስኪ እኔ ልሂድና እኔ ደግሞ ልሞክረው፣ እስኪ ልሂድ ፍቀዱልኝ አላቸው። ቃሉ ፋቴህ፣ ሂድና አንተም ሞክር አሉት። የእርቅ ስልት ነው የፈለግከው፣ ለማስታረቅ ለማቃረብ ነው አይደል? በይነና ወበይነህ፣ አዎ፣ ስለዚህ ሂድና ሞክር አሉ። ነቢ ዓለይሂ ሰላቱ ወሰላም ዘንድ መጣ። ማን? ዑርወቱ ብን መስዑድ ረዲየላሁ ተዓላ መጣ። ቀጥ ብሎ ነቢ ዓለይሂ ሰላቱ ወሰላም ዘንድ መጣ። አወራቸው፣ አናገራቸው። ነቢዩ ዓለይሂ ሰላቱ ወሰላም ፈረደ ለሁ ሚስለ ማ ረደ ለቡደይል፣ ለቡደይል የመለሱለትን ነገር ሁሉ ነጥቦቹን ደረደሩ፣ አቀረቡለትና ከዚህ ውጭ ግን ይሄ ከሆነ ይሄ ይሆናል ብለው ነቢ ዓለይሂ ሰላቱ ወሰላም ለቡደይል የነገሩትን አይነት ነገሩት። ይህንን ሲነግሩት ቀበላልና ዑርወቱ ብን መስዑድ እንዲህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም ቃለ ያ ሙሐመድ አረአይተ ኢን እስተእሰልተ ቀውመክ፣ እስኪ አንድ ነገር ልጠይቅህ ንገረኝ አላቸው። ህዝቦችህን ብትዋጋና ብትጨርሳቸው ጭጭ ምጭጭ ብታደርጋቸው ፈሀል ሰሚዕተ ቢአሐድ ምን አልዓረብ እጅተሃ ቀውመህ፣ እንደ አንድ ሰው ከዓረቦች ሰምተሃል እንደ የራሱን ጎሳ ዘምቶ የጨረሰ ሰውን ሰምተህ ታውቃለህ አላቸው። እስኪ እንደው ንገረኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወኢን ተኩን ልኡኽራ፣ ሌላዋ ብትሆን ደግሞ ወይ አንተ ላይ ጥቃት ቢደርስ ወይ ጦርነቷ ሚዛኑ ከቁረይሾች በኩል ሆኖ አንተን ቢጨርሱህ ወኢን ተኩን ልኡኽራ ወላሂ ወኢኒ ለአራ ሐውለከ ውጁሃ፣ ዙሪያህን የተለያዩ ፊቶች እያየሁ ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወላሂ ወላሂ ኢኒ ለአራ አውባሸን ሚነ ናስ፣ ጥርቅም ሰው ነው ዙሪያህን ከቦ እያየሁ ያለሁት አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ኸሊቀን አየፊሩ ወየደዑ የተገባ ነው። እነዚህ ሰዎች የከፋ ጦርነት ከተነሳብህ ራሳቸውን የሚያድኑ ሰዎች ናቸው፣ ትተው ይሸሻሉ መሐመድ አላቸው። ልክ ይህንን ሲል አቡበክር ሲዲቅ ራሳቸውን መቆጣጠር አልቻሉም። ረዲየላሁ ተዓላ ኡምሱስ በድረላት አነሕኑ ነፊሩ አንሁ ወነደዑህ ኡምሱስ በድረላት። ወላሂ አቡበክር ሲዲቅ ለማንኛውም መቼም ያው አቡበክር ናቸው፣ በቃ አጭሩን አቡበክር ናቸው። ግን ማለት ያለባቸውን አሉ እንደ በሁኔታው ላይ ማለት ነው። በጣም አናዷቸዋልና ኡምሱስ በድረላት አሉ። ላት ጣዖት ናት። የጣዖትን ብልት ላሳ አዋረዷት፣ ጣዖቷንም አዋረዷት። ሁለተኛ እንደው በጣም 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 ስራ ውስጣቸው ስለገባ ነው አባባሉ። ለምን የተለያዩ ፊቶች፣ የተለያዩ ስብስቦች፣ የተለያዩ ጥርቅሞች እነ ቢላል እነ ሱሀይብ አይነት እንደነዚህ አይነቶችን ተመልክቶ ነው እንግዲህ ተመልከት። ይህንን ሲላቸው ነው በጣም የተናደዱ። እኛን እናንተ ትተን የምንሸሸው ነብያችንን፣ እኛንም ሙሐመድን አጋልጠን የምንሸሸው፣ እኛንን ነብያችንን አጋልጠን የምንሄደው እንዴት ነው የምታስበው አሉና አቡበክር ስዲቅ በጣም ተናገሩ። انتبهوا أوباش من الناس لا አማንያን የረሱል ዓለይሂ ሰላቱ ወሰላም ሶሐቢዮች አላህ የመረጣቸው አላህ የመረጣቸው፣ አላህ ታላቅ ያደረጋቸው የሆኑ ሰሐቢዮች ናቸው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም፣ ረሱል ዓለይሂ ሰላቱ ወሰላም فيما رواه إمام مسلم من حديث عائذ بن عمرو رضي الله تعالى عنه አቡበክር ስዲቅ ከዕለታት አንድ ቀን እነ ቢላል እነ ሶሃይብ እነዚህ ጋር አብረው ባሉበት ሰዓት እንደዛ አይነት ነገር ተከሰተ። ምን? አቡበክር አጠገባቸው ናቸው። በዛን ሰዓት መረ አቡ ሱፊያን አለፈ። በማን አጠገብ? በቢላል በሶሃይብ እንደዚሁም ደግሞ በሌሎች ሶሐቢዮች አጠገብ አለፈ። ልክ ሲያልፍ አቡ ሱፊያንን ሲያዩት፣ አቡ ሱፊያን የዛን ጊዜ እስልምናን አልተቀበለም። ያው የእስልምና ጥላት ነበረ መጀመሪያ ላይ ማለት ነው። ጦሩን ሲመራ የነበረ ነው። መጨረሻ ላይ እንዲህ አሉ እነ ቢላል እነ ሶሃይብ እነ ሰልማን እንግዲህ ምስኪኖች ናቸው፣ ድሆች ናቸው። በሁኔታው በዓለማዊ ሚዛኑ ስንመለከተው ማለት ነው። ባጠገባቸው ሲያልፍ እንዲህ ብለው ተናገሩ። ወላሂ ማ አኸዘት ሱዩፉላህ ሚን ዑኑቂ ዐዱውላሂ መእኸዘሃ፣ የአላህ ሰይፍ እንደው መያዝ ያለባትን አንገት አልያዘችም አሉ። እሱን ሲያዩት ማለት ነው። ይህንን ሲናገሩ አቡበክር ስዲቅ ሰሙ። አቡበክር ስዲቅ አተቁሉነ ሃዛ ሊሸይኽ ቁረይሽ፣ ይህንን ንግግር ትናገራላችሁ እንደናንተ ለቁረይሾች ሽማግሌ፣ ለቁረይሾች ታላቅ ሰው ብለው አቡበክር ሲዲቅ ተናገሩ። ይህንን ሲናገሩ መለሰና የተናገሩት ንግግር በላቸው። አቡበክርም ለነዚህ ወንድሞቼ እንዴት መናገር እንደዚህ መናገር አለብኝ እንዴ አሉና ሲበላቸው ውስጣቸውን ፈዛሀበ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም በመልእክተኛው ዘንድ ሄዱ። አቡበክር ሲዲቅ ሄዱና ፈአኽበረሁ አልኸበር ጉዳዩን አስረዷቸው ለነብዩ። እንደዚህ እንደዚህ እኮ ሆኖ ቢላል፣ ሱሃይብ፣ ሰልማን ፊ ነፈሪ የተወሰኑ ጀማዓዎች ጋር አብረው ተቀምጠው ሳለ ባጠገባቸው አቡ ሱፊያን ሲያልፍ እንደው የአላህ ሰይፍ እንደው መያዝ ያለባትን አንገት አልያዘችም፣ አልቀላችም፣ ይሄ ነበር መቀላት ያለበት ሲሉ ሰማኋቸውና ይሄንን ተናገርኩ አሏቸው። ማን? አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። قال له رسول الله صلى الله عليه وسلم لعلك أغضبتهم፣ እንደሚመስለኝ ያስቀየምካቸው ይመስለኛል ያ አቡበክር አሉ ነቢ ዓለይሂ ሰላቱ ወሰላም። ለኢን አግضብተሁም ለቀድ አግضብተ ረበክ፣ አስቀይማቸው ከሆነ አስቆጥታቸው ከሆነ ጌታህን አስቆጥተሃል ያ አቡበክር አሏቸው። አቡበክር ቀጥታ እየተንደረደሩና እነ ቢላል ጋር እነ ሱሃይብ እነ ሰልማን ጋር ሄዱና አግضብቱኩም ያ ኢኽዋ ለዓለሁ አግضብቱኩም አስቆጥቻቸዋለሁ መሰል ወንድሞቼ ሆይ አሉ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ተመልከት፣ አንደኛ የወንድምነትን ደረጃ የወንድምነትን ፍቅር ዝቅ ብለህ ወንድምህን አስቀየምኩት ብለህ ቦታ ሰጥተህ እንደው ይቅርታ የምትጠይቅበትን ወንድምህን እንደው አስቀየምኳችሁ መሰላ ቃሉ ላ የግፊሩ ላሁ ለከ ያ አባበክር፣ አላህ ይቅር ይበለህ፣ አላህ ይማርህ፣ አብሽር አልተቆጣንም ወንድማችን ሆይ አሉና መለሱለት እነ ሰልማን እነ ቢላል እነ ሶሃይብ። ተመልከቱ፣ ይሄ ወንድማማችነት ልናፋፋው የሚገባ አንድ ወንድምህን የሚያስቀይም ንግግር እንኳ ብትናገረው መለስ ብለህ አፉታ ልትጠይቀው፣ ዝቅ ብለህ ለወንድምህ፣ ዝቅ ብለህ ለጓደኛህ፣ ዝቅ ብለህ ለወንድምህ ለሱንይ ለሰለፍይ ወንድምህ ይቅርታ ልትጠይቀው ይገባሃል። የወንድማማችነት አንዱ ቅመሙ ይሄ ነው። ይቅር መባባል፣ መፋቀር፣ መዋደድ። ለፍቅርህ ራሱ ለመዋደድህ ቅመሙ ምንድን ነው ካልከኝ መካከላችን ይቅር መባባል፣ አፈውት መባባል፣ መነጋገር፣ መወያየት፣ አለመተማማት፣ አንዱ ሌላውን አለመቦጨቅ፣ አንዱ ሌላውን ለሌላው አሳልፎ አለመስጠት፣ መካከልህ ላይ ንፋስ እንዳይገባ በደንብ አድርገህ መጠንቀቅ። ይሄ ነው ጡንቻ፣ ይሄ ነው ያንተ አለይታ፣ ይህ ነው አላሁ ሱብሓነሁ ወተዓላ ምድር ላይ ሰበብ ያደረገልን ፍቅራችን እድሜ እንዲኖረው። እኛ መዋደድ ጊዜው አይደለም። እኛ የተገናኘነው በገንዘብ አይደለም። ተመልከቱ በይነ ቢላል ወበይነ ሱሃይብ ወአማር የነበረውን ፍቅር፣ በነ አቡበክር መካከል የነበረውን ፍቅር ተመልከቱ። በሰሐቢዮች መካከል አቂዳ አገናኛቸው፣ ተውሂድ አገናኛቸው። ዘር አይደለም፣ ዘር አይደለም። እነሱም እንትና የት ነው የተወለደው? አንዱ ሮም ነው የተወለደው፣ አንዱ ፋርስ ነው የተወለደው፣ ሌላው ሐበሽይ ነው ዘሩ መነሻው፣ ሌላው ቁረይሽይ ነው። ነገር ግን ጀማዓቱሁም አልዓቂዳ፣ አቂዳ ናት አንድ ያደረገቻቸው። እስላም ነው እንደዚህ የሰበሰባቸው። ትልቅ ደረጃ አላቸው። ለወንድምህ ደረጃ ስጥ አደራ። ለወንድምህ ትልቅ ቦታ ስጠው። ለወንድምህ ቅድሚያ ስጥ። አላሁ ስብሓነሁ ወተዓላ ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊል አርዲ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም ኢነሁ ዐዚዙን ሐኪም። ጌታችን አላሁ ስብሓነሁ ወተዓላ አላህ በእነሱ መካከል አግባባ፣ አላህ ልባቸውን አግባባው፣ አላህ ልባቸውን አዋደደልህ ይላል አላህ ስብሓነሁ ወተዓላ። አውስና ኸዝረጆች 120 ዓመት ያክል ተዋግተዋል፣ ተፋልጠዋል፣ ተፋልመዋል። ትልልቅ ሰው ከሁለቱም በኩል ተገሏል። ወንድሙ የሞተበት አለ፣ ወንድሙ ገዳይ አባቱ ገዳይ ጋር ዘሩ ላይ የዘመተው ጋር፣ ነገር ግን አንድ ሶፍ ላይ ይሰግዱ ነበር። አንድ ላይ ጎን ለጎን ሆነው ጠላት ላይ ይዘምቱ ነበር። ተመልከቱ፣ ማን ነው ልባቸውን አንድ ያደረገው? አላህ ሱብሓነሁ ወተዓላ። ለው አንፈቅተ ማ ፊል አርዲ ጀሚዓ ማ አለፍተ በይነ ቁሉብህም። ምድር ላይ ያለን አንጥሮ ሀብት diamond ኡንም በለው ብሩንም በለው ወርቁንም በለው የንብረትን አይነት ሰብስበህ ወጪ ብታደርግ አንተ ከቶ ልታግባባቸው አትችልም አላቸው ነብዩና ዓለይሂ ሰላቱ ወሰላም። ወላኪን አላህ አለፈ በይነኩም በአለፈ በይነሁም፣ ነገር ግን አላህ በልቦቻቸው መካከል አግባባ፣ አስማማ። هذه نعمة الله الكبرى፣ ይህ የአላህ ትልቅ ጸጋ ነው። የአላህ ሱብሓነሁ ወተዓላ ጸጋ ነው። ወንድማማችነት ወላሂ የሚገርም ጡንቻ፣ የሚገርም ጡንቻ። ሰነሹዱ ዐዱደከ ቢአኺክ፣ ወላሂ ይሄ እንደው በደንብ ልብህ ላይ ሊታተም ይገባዋል። ወንድምህ እሱ ካንተ ጋር መሆኑ ነው ትልቅ ስራ ልትሰራ የሚያስችልህና አቅም ሊኖርህ የሚችለው። በአቂዳ ላይ ሲኖር ደግሞ ይሄ ነው። ስለዚህ ወንድም ማለት ለኛ ትልቅነት ነው። ወንድም ማለት ለኛ ትልቅነት ነው። ወንድም ማለት ለኛ ውበት ነው። ወንድም ማለት ለኛ አቅም ነው። ወንድም ማለት ለኛ ጉልበት ነው። ወንድም ማለት ለኛ ቀላል ነገር አይደለም። አቂዳ ላይ የተሰበሰበችው ወንድማማችነት፣ ተውሂድ ላይ ሱና ላይ የተገናኘችው ወንድማማችነት ምንኛ ታምራለች። እኛ ወንድምነት ሌላ እስልምና ውስጥ እስካለ ድረስ ወንድማችን ነው። ይሄን እናውቃለን። ወንድሞቻችን ናቸው። ኢኽዋንም ወንድሞቻችን አይደሉም ማለት አይደለም። ወንድሞቻችን ናቸው። ቢቀድሪ ማ ዐንደሁም ሚነል ኢማን ፈሁም ኢኽዋኑና፣ ወንድሞቻችን ናቸው። ወለው ካነ ጀምዕያን መዓ አነሁ ሙብተዲዕ ዳል ሙድል ከመሆኑ ጋር ቢቀድሪ ማ ዐንደሁ ሚነል ኢማን ፈሁወ አኹና ፈሁም ኢኽዋኑና፣ ይህንን እናውቃለን። ነገር ግን ሙሉ የሆነችን በላ አልወላ ወልበራ አልበራ የምንመሰርተው እነማን ላይ ነው? አለል ኩፋር ከሃዲያን ላይ ነው። ፍጹም ፍጹም አደጋ ነው ብለን የምንወስደው ይሄ ነው። ወሀዛ ማዕሩፍ የታወቀ ነው። ለምን የአህሉ ሱነቲ ወልጀማዓዎች አቋምና መስመር ይሄ ነው። ገደቡን ጠብቀህ መስመሩን ጠብቀህ የምትሄድበት እንጂ በእልህ የምንጓዝበት አይደለምና እኛ ሙስሊሞች ነን፣ ሱንዮች ነን፣ ሰለፍዮች ነን። አልሐምዱሊላህ አላሁ ሱብሓነሁ ወተዓላ እንደዚህ ሲያዋድደንና እንደዚህ ሲያግባባን ምን ያክል ሕዝብዮችን ምን ያክል ሌላን አካል እንደሚያቃጥል እወቅማ። ትልቅ ዋጋ አለው። ትልቅ ዋጋ አለው። የማይተመን ዋጋ፣ ይህን ያክል የማትለው ዋጋ አለው። ስለዚህ ለወንድምነት አቅም ለወንድምነት ፍቅር ቦታ መስጠት አለብን። አንድ ነገር ልንገራችሁማ፣ ነብዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ ጊዜ እብኑ አባስ ረዲየላሁ ተዓላ ዐንሁ እንዲህ ብለው ይናገራሉ። የበድር ዘመቻ ጊዜ አሉ ፈሻወረ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰሐበተህ፣ ነብዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን አማከሯቸው። ያማክሩ ነበር፣ ሹራ ያደርጉ ነበር። አምሩሁም ሹራ በይነሁም ወሻዊሩሁም ፊል አምር፣ ጉዳያቸው በመመካከር ነው። አማክራቸው መሐመድ እያለ ነብዩን ዓለይሂ ሰላቱ ወሰላም ነግሯቸዋል፣ አስተምሯቸዋል። መመሪያቸው ነው፣ አካሄዳቸው ነው። ስለዚህ አማከሯቸው ነብዩ ዓለይሂ ሰላቱ ወሰላም ሶሐቦቻቸውን። ሲያማክሯቸው ፈተከለመ አቡበክርን ፈአሕሰን፣ አቡበክር ተነሳና ተናገረ፣ አሳመረ። ምንኛ የሚያምር ንግግር ተናገረ። ወተከለመ አቡ ዑመሩ ፈአሕሰን፣ ዑመርም እንደዚሁ ተናገረ፣ አሳመረ። ነቢዩ ዓለይሂ ሰላቱ ወሰላም ከወዲያ የመጣባቸው ጦር ጭኖ ነው የመጣው፣ በቀላል አይደለም የመጣው። ነቢዩ ሲወጡ የወጡት ለጦርነቱ አልነበረም። ሚን አጅሊ ዒሪ ቁረይሽ፣ የቁረይሾችን የንግድ ሲራራ ነጋዴዎችን እነሱን ለመቅደም ነበረ። ነገር ግን መሪው አቡ ሱፊያን ነበርና በቀይ ባህር በኩል አሳብሮ አቋርጦ መንገድ ቀይሮ በሌላ በኩል ሂዶ አምልጧቸው ነበረ። አላሁ ስብሓንሁ ወተዓላ ሚን ገይሪ ሚዓድ ያለ ቀጠሮ ቀን ሳይያዝ ቁረይሾች መመሪያ ወይንም መረጃ አዋጅ ደረሳቸው። መሐመድና ሶሃቦቹ ንብረታችሁን መንገድ ላይ ጠብቀው ሊዘርፉ ነውና ቶሎ ለንብረታችሁ ድረሱ የሚል አዋጅ ደረሳቸው። ይህ ሲደርሳቸው እነ አቡ ጀህል፣ እነ ሸይባ፣ እነ ዑትባ፣ እነ ወሊድ፣ እነ ዑቅበቱ ብኒ አቢ ሙዓይጥ የመሳሰሉት የቁረይሽ ባላባቶችና አንቱ የተባሉት ጀግኖች መሐመድንና ሶሃቦቹንማ አይቀጡ ቅጣት ቀጥተን ጨርሰናቸው እንመጣለን አሉ። ከምንጩ ሊያደርቁ አይጅል ገዳይ ቢዘገይ ማን ይገሰግሳል አሉ? ሟች ይገሰግሳል ተብሏል። መጡ። ወደ ሺህ አካባቢ ናቸው። ሶሃቢዮች ደግሞ ቁጥራቸው 300 ምናምን ነው። እንግዲህ ሬሾውን አውጣው ተመልከት፣ ማዶ ለማዶ ትጥቃቸው እነዛ እስከ አፍንጫቸው ነው። እዚህ ያለው ደግሞ ትንሽ ነው። እዛ 50 ፈረሰኛ ከዚህ ሁለት ፈረሰኛ ተመልከት፣ 50 ታንክ ለሁለት ታንክ ብቻ ወኔ የወኔው ታንክ የልብ ውስጣቸው ላይ የተጠቀጠቀው የዓቂዳ ጉልበት አይመጣጠኑም። ወንድምዬ ወንድምዬ አይመጣጠኑም። ዓቂዳ በዓቂዳ የተሸቀሸቀ ኢማን ማን ይመልሰዋል? ማን ይመልሰዋል? መጨረሻ ላይ ነብዩ አማከሩ። አቡበክርም ተናገረ አሳመረ፣ ዑመርም ተናገረ አሳመረ። እንደው በጣም ከነካች ንግግር የሚቅዳድ ንግግር ናት። ሚቅዳድ ረዲየላሁ ተዓላ ዐንሁ ተነሳ። ያ ረሱለላህ አላቸው፣ የአላህ መልእክተኛ ሆይ ላ ነቁሉ ለክ እኛ አንልህም ማ ቃለት በኑ እስራኤል ሊሙሳ በኑ እስራኤሎች ለሙሳ ያሉትን አንልህም። ምን ብለዋል በኑ እስራኤሎች? ምን ብለዋል በኑ እስራኤሎች? ፈዝሀብ አንተ ወረቡከ ፈቃቲላ ኢነሃ ሁና ቃዒዱን። ይህንን ብለዋል። ሙሳ ወይ እኛን ቤተል መቅዲስ እንድንገባ፣ ጀሩሳሌም እንድንገባ፣ ፍልስጤም እንድንገባ ትፈልጋለህ? እኛ አንገባም። ማዳሙ ፊሃ አበዳ እነሱ ውስጧ እስካሉ ድረስ እኛ በፍጹም ኢና ለነድኹለሃ እኛ እንገባም ብየው አሉ ሙሳን። ኧረ እባካችሁ አላህ ይረዳችኋል፣ ኧረ አላህ ያግዛችኋል እባካችሁ። በፍጹም በፍጹም። እንዴ ፈዝሀብ አንተ ወረቡከ ፈቃቲላ አንተና ጌታህ ሄዱና ተዋጉና አሸንፉ፣ ከተማዋን ክፈቱ፣ እኛ እዚሁ ቁጭ ብለን እንጠብቃለን፣ ስትከፍቱ እንገባለን አሉ። አይ በኒ እስራኤል፣ አይ በኒ እስራኤሎች በጣም እኮ ነው የሚገርሙት። አላህ በጣም ነው የሚደንቁት። ይሄንን አሉ። እኛ እንደዛ አንልህም አለ ሚቅዳድ። ፈዝሀብ አንተ ወረቡከ ፈቃቲላ ኢና መዓኩማ ሙቃቲሉን። እኛ የምንልህ ይሄንን ነው። ያ ረሱላላህ ተዋጋ፣ አንተም አምላክም ጌታህም እነዚህን የአላህ ስብሓነሁ ወተዓላ ጥላቶች እኛም አብረን እንፋለማለን፣ እንዋጋለን። ፊ ሪዋያ ኑቃቲል ዐን የሚኒክ ወዐን ሽማሊክ ወዐን ኸልፊክ ወዐን አማሚክ ወሚን አማሚክ ወሚን ኸልፊክ ወሚን አማሚክ፣ ከቀኝህ ከግራህ ከፊትህ ከኋላህ አብረህ እንዋጋለን። እኛ ወደ ኋላ እናፈገፍግም። በኑ እስራኤሎች ለሙሳ ያሉትን አይነት አንልህም አለ ሚቅዳድ ረዲየላሁ ተዓላ ዐንሁ። ወላሂ ለው ዘሀብተ ቢና ኢላ በርከል ጊማድ ለዘሀብና መዓክ። እንደው ከፈለክ በርከል ጊማድ የሚባለው አገር ድረስ ይዘህን ብትሄድ እንኳን በድር አይደለም ተከትለን እንሄዳለን አላቸው። ፈሱረ ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛው በጣም ተደሰቱ፣ ደስ አላቸው ረሱል ዐለይሂ ሰላቱ ወሰላም። ለምን? የወንድም ብርታት፣ የወንድም ጀግንነት፣ የወንድም ጡንቻ፣ ወንድም አቅም ስለሆነ በጣም አስደሰታቸው። ይሄ ነው የሚፈለገው፣ ይሄ ነው የሚፈለገው። አንዱ ወደ ኋላ መጎተት የለበትም፣ አንዱ ወደፊት መጎተት የለበትም። ዳዕዋችን የገመድ ጉተታ አይደለም። ወደፊት በል፣ ሁሉም ወደፊት ዳዕዋ አድርግ፣ ተጣራ፣ ከጎንህ ከወንድምህ ጎን ቁም። በየትኛውም በገጠርም በከተማም ዓቂዳን በትን፣ በደንብ አድርገህ ሕዝብያን አስተምር፣ አስተምር፣ አስጠንቅቅ። عن البدعة وعن المبتدع ከቢድዓም ከሙብተዲዓዎችም አስጠንቅቅ። عن الحزبيين عن الإخوان وعن الجمعيين وعن الصوفيين وعن الأحباش وعن الأوباش አስጠንቅቅ። ይሄ ግድ ነው። ይሄ ያለ ነው። አስተምር፣ በደንብ አድርገህ አስረዳ። ዓቂዳ ላይ የዓቂዳው ተልእኮ በእኛ እጅ ነው ያለው።
አነሰም በዛም በእኛ እጅ ነው ያለው። ዛሬ ላይ ዑመር አይመጣም። ዛሬ ላይ አቡበክር የሉም። ዛሬ ላይ ዑመር የሉም። ዛሬ ላይ ሐምዛ የሉም። ዛሬ ላይ ኻሊድ የለም። ኢማሙ ሻፊዒይም የሉም። ኢማም አህመድ፣ ኢማም ማሊክ የሉም። ሌላ ዑለማዎች የሉም። አዎ እስካለን ድረስ እኛው ነን ያለነው። መወጣት ያለብን ኃላፊነት እኛ ጫንቃ ላይ እስከተጫነ ድረስ እንዳትተኛ። በደንብ አስተምር፣ በደንብ ተማር። የምን ብርዱ? አዎ እሳት ነው። በጣም ይበርዳል። ወላሂ በጣም ይበርዳል። እንደ እውነቱ ማለት ነው። በጣም ይበርዳል። አላህ ይደግፋችሁ፣ አላህ ያግዛችሁ፣ አላህ ይርዳችሁ፣ አላህ ያግዛችሁ ኢንሻአላህ። ይሄ በጣም ትልቅ ነገር ነው። ይህንን ብርድ ሰንጥቆ መስጂድ ኪታብ ይዞ ሂዶ አቂዳን ተምሮ አቂዳን ማስተማር ማለት ይሄ ትልቅ ነገር ነው። አላህ ያግዛችሁ፣ አላህ ያግዘን፣ አላህ ይቀበላችሁ፣ አላህ ይቀበለን። ይህንን በደንብ አድርጋችሁ ያዙ። አዩሃ الإخوة والأخوات፣ አዩሃ الإخوة፣ አዩሃ الإخوة፣ አደራችሁን አደራችሁን አቂዳ ላይ ወንድማማችነትን ይዛችሁ ወደፊት መገስገስ ውጤቱን ስታዩት ይጣፍጣል፣ ይጥማል። ቀላል እንዳይመስልህ፣ ቀላል እንዳይመስልህ። ስለዚህ ብዙ ኃላፊነት አለብን። አቂዳ ላይ መበርታት አለብን፣ መታገል አለብን፣ ማስተማር አለብን፣ መማር አለብን። ይሄ ነው ወንድማማችነታችንን መጠበቅ አለብን፣ መከባበር አለብን፣ መግባባት አለብን፣ መናበብ አለብን። መካከላችን በየትኛውም መልኩ ሊገባ ንፋስ ማስገባት የለብንም። የረሱል ዓለይሂ ሰላቱ ወሰላም ሰሃቢዮች የኛ ሞዴሎች ናቸው። ምክንያቱም ተነጋገርን እኮ፣ አወቅን እኮ፣ ተረዳን፣ እየተማርን እየቀራን አይደል እንዴ? እኛ ሰለፍዮች ነን እኮ። አዎ ሰለፍዮች ነን። ሰለፍዮች የተባልነው ደግሞ ሰለፍዮች የሆንበትም ሰለፎችን ተከታይ ማለት ነው። ሌላ ምንም አይነት ትርጉም የለውም። ትርጉሙ ሰለፎችን እግር በእግር የሚከተል ማለት ነው። ይሄ ነው አነ ሰለፍይ ብለህ ስትናገር። ስለዚህ እነዛ የጥንቶቹ የጧቶቹ ምን ያደርጉ ነበር? አቂዳ ይማሩ ነበር፣ ያስተምሩ ነበር፣ ይታገሉ ነበር፣ ይዋደቁ ነበር። ላ ተእኹዙሁም ለውመቱ ላኢም ፊ ሰቢልላህ፣ በአላህ መንገድ ላይ ምንም አይነት ይሉኝታ አልነበራቸውም። ለአላህ ብለው ይታገሉ ነበር፣ ለአላህ ብለው ይፋለሙ ነበር። አንገታቸውን ሰጥተዋል። ልጆቻቸውን፣ ሚስቶቻቸውን እቤት ትተው ነው በጂሃድ ሜዳ የሄዱት። ወንድምዬ ዛሬ ላይ ሶላተል ጀማዓ መሄድ፣ ኪታብ ይዘህ መጓዝ፣ በተለያየ ቦታ እየተንቀሳቀስክ ዳዕዋ ማድረግ ላንተ በደረጃ የተቀመጠልህ ጂሃድ ይሄ ነው። በአሁን ሰዓት ፊት ለፊት ያለው ጂሃድ ይሄ ነው። ሌሎች ሸርጥ እስከሚሟላ ያለልህ እፊትህ ላይ ያለው የጂሃድ አንዱ መስመር ይሄ ነው። فجاهد في تعليم عقيدة، في تعليم العقيدة وفي تعليم التوحيد፣ ተውሂድን በማስተማር አቂዳን በማስተማር የነብዩን ሱና በማስተማር በደንብ አድርገህ ጽና፣ በደንብ አድርገህ ታገል። ወደ ኋላ ብሎ ነገር የለም፣ ማፈግፈግ የለም፣ ማፈግፈግ የለም፣ ዝቅ ማለት የለም፣ የለም፣ መስነፍም የለም፣ መድከምም የለም። ወደፊት ነው እንጂ ወደ ኋላ የለም፣ ማቆምም የለም። ወደፊት መገስገስ ነው ወንድምዬ። አብሽር፣ አላሁ ስብሓነሁ ወተዓላ ይረዳሃል፣ አላህ ያግዝሃል። ምክንያቱም ዲንን እስከያዝን ድረስ አቂዳን እስከያዝን ድረስ አላህ ሊረዳን ቃል ገብቷል። አላህ ሊያግዘን ቃል ገብቷል። አላህ ሊረዳን ቃል ገብቷል። ነብዩም አላህ በዲን እንደሚረዳን ዲናችን ላይ ከቆምን እንደሚያግዘን ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። የዚች ኡማ የበላይነቷ፣ የዚች ኡማ ታላቅነቷ አቂዳዋ ላይ፣ ዲኗ ላይ፣ ሱናዋ ላይ ቀጥ ብሎ መቆም እንደሆነ ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد في سبيل الله سلط الله عليكم ذلا لا ينزعه حتى ترجعوا إلى دينكم። ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? በአራጣ መሻሻጥ ስትጀምሩ አሉ፣ እንደዚሁም የከብት ጅራት ስትከተሉ፣ እንዲሁም አዝርዕትን ወዳችሁ አዝመራ አምራቾች ስትሆኑ፣ በአላህ መንገድ ላይ መታገልን ስትተው የዛን ጊዜ ውርደትን ያከናንባችኋል። ያን ውርደት የሚያነሳው የለም፣ ወደ ዲና አያነሳላችሁም አላህ ወደ ዲናችሁ እስከምትመለሱ ተብለናል። ይሄ ነው ያለው፣ ዲናችን ላይ መቆም ነው። ነስርን ፈለግ፣ እገዛን ፈለግ፣ እርዳታን ፈለግ፣ የበላይነትን ፈለግ፣ ፈለግኩ ፈለግን። አዎ፣ ስለዚህ ወደ ዲናችን መመለስ ነው። ነቱብ ኢለላህ ነርጂዕ ኢለላህ፣ ወደ አላህ እንቶብታለን፣ እንመለሳለን፣ እሱናው ላይ እንጸናለን። ይሄ ነው የተቀመጠው። ኢማም ማሊክ ረሂመሁላህ አላህ ይዘንላቸውና ማ ዩስሊሕ ላ ዩስሊሑ አኺረ ሀዚሂ ልኡማ ኢላ ማ አስለሐ አወለሃ፣ የዚችን ኡማ የመጨረሻዋን ክፍል አያስተካክላትም የመጀመሪያዋን ክፍል ያስተካከለው እንጂ። አው ከማ ቃል ሀዘ ልኢማም ሀዘ ልዓሊም ረባኒ የተናገሩት ይሄ ነው።
ቀደምቶችን ያስተካከለ እንጂ ይችን ኡማ ሌላ አያስተካክላትም። የሚያስተካክለን ዲን ነው። ዲን ላይ ምንድን ነው? ما الذي أصلح الأولين، ما الذي أصلح الأولين የመጀመሪያዎቹን ያስተካከላቸው ምንድን ነው? كتاب الله وسنة رسول الله صلى الله عليه وسلم ቁርአንና ሐዲስ ነው። የኛ መርጅዕ፣ የኛ መመለሻ፣ የኛ ጡንቻ፣ የስራችን መመለሻ ልንተገብረው የምንችለው እሱን እየተከተልን ነው። የዛን ጊዜ ነው ትክክለኛ ሰዎች የምንሆነው። ሰው በቃ ሰው ትክክለኛ ሰው ያለው ሚዛን የምንደፋው የዛን ጊዜ ነው። ሚዛን የሚኖረን በዛ ነው። አለበለዛ በቁርአን በሐዲስ ያልተመዘኑ ሰዎች እኮ ዋጋ የላቸውም። አዎ ዋጋ የላቸውም። ወላህ በጣም የሚገርመው دين الإسلام لقد أحسن القائل እንዲህ ብሎ ተናገረ። ምንኛ አሳመረ መሰላችሁ? ምን ብሎ ተናገረ? لقد رفع الإسلام سلمان فارسا ووضع الكفر الشريف أبا لهب። ምን አለ ይህ ገጣሚ? እስልምና አለ፣ እስልምና ሰልማንን የበላይ አደረገው። እስልምና ሰልማንን ታላቅ አደረገው። ትውልዱ ግን ፋሪስ አገር ነበረ። ኩፍር ደግሞ ووضع الكفر ክህደት ደግሞ አዋረደ፣ ክህደት የበታች አደረገ። الشريف أبا لهب የተከበረ ሰው በዘሩ በኩል ስንመጣ የነብዩ አጎት ነው። አቡ ለሃብን ኩፍር አዋረደው። ሰልማን አልፋሪስን ደግሞ እስልምና ከፍ አደረገው። وكذلك እስልምና ቢላልን ከፍ አደረገው። እነ ኡመያን የበታች አደረገ፣ አዋረደ ኩፍር። ተመልከቱ፣ ይሄ ነው እኛ የበላይነት የምናገኘው በኢስላማችን በሱናችን ነው። ጽና በደንብ አድርገ። ለዚህ ህዝብያንም ጣል፣ ኩፍርያትንም ጣል፣ ሽርክያትንም ተዋጋ። በሱና ላይ ጽና፣ በአንድነት ላይ ጽና። አደራ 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 እላችኋለሁ። بهذا القدر أكتفي። السلام عليكم ورحمة الله وبركاته።